ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እንላለን። በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን ያዘጋጀነው ውጫዊ ውበታችን ውስጣዊ ውበታችንን ማለትም አመለካከታችንን፣ አስተሳሰባችንን ወይም ባህሪያችንን ይገልጻል ወይስ አይገልጽም በሚል ነው። በእርግጥ ሲያዩት ያላማረ ሲበሉት ያቅራል አይደለም የሚባለው? ነገር ግን በአይናችን አይተን ያማረንና wow ያስባለን እንዲሁም ውበቱን የመሰከርንለት ነገር ቀርበን ስናየውና ስናውቀው ምናልባት ካሰብነውና ከጠበቅነው በታች ሆኖ ልናገኘው እንችላለን። ወይም የበለጠ ውብና ቆንጆ ሆኖ ልናገኘው እንችላለን። ውድ የቻናላችን ቤተሰቦች፣ የሴት ልጅ ውበቷ ምኗ ነው ትላላችሁ? አይኗ፣ አፍንጫዋ፣ ፀጉሯ፣ ቅንድቧ፣ እግሯ እያላችሁ ምናልባት ያደነቃችሁላትንና ከውጭ የምታዩትን የአካሏን ውበት በመዘርዘር ቁንጅናዋን ትገልጹ ይሆናል። ነገር ግን እነዚህ በሙሉ ለዘላለም ወይም እስከ ዕድሜ ፍጻሜዋ ድረስ አብረዋት ይዘልቃሉ? ምናልባትም ከዕድሜ፣ ከኑሮ ችግር፣ በህመም፣ በአደጋ፣ በተፈጥሯዊም ሆነ ተፈጥሯዊ ባልሆነ መንገድ ይህ ውበት ይረግፋል። ብሎም ከናካቴው እልም ብሎ ሲጠፋ ባመለክነው ውጫዊ ውበት ላይ ያለን እምነት መሸርሸሩ አይቀርም። ወደድንም ጠላንም ውበት በዕድሜ ጀልባ ወደፊት ሲጓዝ እየረገፈ መምጣቱ አይቀሬ ነው። የምንወደውና ታዋቂው ዘፋኝ ግርማ ተፈራ በዘፈኑ ውጫዊ ውበት አብሮ እንደማይዘልቅ እንዲህ በማለት ነበር የገለጸው። ስራ ፈተው ሲያዩሽ ያንቺው ተመልካች፣ በውበት ቁንጅና ማን ነበር ያላንቺ? ጊዜው ሲለዋወጥ ሁሉም ጥሎሽ ሸሸ፣ ትርንጎ የሚመስለው መልክሽም ዋሸሸ። እስኪ ልጠይቅሽ ባፌ ተናግሬ፣ የነበረሽ ውበት የት ደረሰ ዛሬ? ስለዚህ ውድ ተመልካቾቻችን፣ የማይካደውና የማይረግፈው ውበት በመልካም የስብዕና መሰረት ላይ የታነጸ ውስጣዊ ውበት ነው። አንድን ሴት አፍንጫዋን፣ አይኗን፣ ፀጉሯን፣ ወገቧን፣ እግሯን የመሳሰሉ ውጫዊ የሰውነት ክፍሎቿን ማድነቅ ችግር የለውም። የእይታ ነጸብራቅ ነውና ነጸብራቁ የፈጠረብን ስሜት ተከትለን በምላሹ ውበትን ማመካሸቱ የተፈጥሮ እውነታ ነው። ችግሩ ግን እነዚህ ውጫዊ ውበቶች የፍቅር ማጠቃለያ መስፈርቶች ሲሆኑ ነው። ጽጌረዳዋን ቀጥፈን የራሳችን መዋቢያ ከማድረጋችን በፊት በውስጧ ያለው እሾህ ከውበቷ ጀርባ መሽጎ ሊጎዳን እንደሚችል ማረጋገጥ አለብን። ለማንኛውም ከዚህ ጋር የሚገናኝ አንድ አጭር ታሪክ ለእናንተ ለውድ ተመልካቾቻችን አዘጋጅተናል። ተከታተሉን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግም አትዘንጉ። ወደ ታሪኩ አለፍን፣ ተከታተሉን። ከዕለታት አንድ ቀን አንድ ወጣት ልጅ ያፈቀራትን ሴት ጓደኛውን ለእናቱ ሊያስተዋውቅ ፈለገና እማ፣ በጣም ቆንጅዬ የሆነች በጣም የምወዳትን ፍቅረኛዬን ዛሬ ላስተዋውቅሽ እፈልጋለሁ አላት። እናቱም በጣም ደስ ብሏት ጎሽ የኔ ልጅ፣ አግብተህ አይኔን ባይኔ ልታሳየኝ ነዋ አሉት። ለማንኛውም ልጄ፣ ከዛ በፊት ለእንግዳችን የሚሆን ነገር እንድናዘጋጅ ገበያ ደርሼ እመጣለሁ ብለው ወደ ገበያ ሄዱ። ልጁም ለፍቅረኛው ስልክ ደውሎ ዛሬ እንደ በፊቱ ተደብቀሽ አትሄጂም፣ በድብቅም የምንገናኘው ከዚህ በኋላ ይበቃናል። ለቤተሰብ አሳውቀን በይፋና ሳንሳቀቅ ነው የምንገናኘው። እናም ዛሬ ከእናቴ ጋር አስተዋውቅሻለሁ፣ ቶሎ ነይ እንዳታረፍጂ እሺ አላት። ልጅቷም እሺ ብላ ታጥባ ለሰው ፊት የሚሆን ደህና ልብስ ለባብሳ ተኳኩላ ራሷን በመስታወት እያየች ሳለ ስለ ፍቅረኛው እናት በሀሳብ ማሰብ ጀመረች። በጣም ነው ደስ የሚላት፣ wow በጣም ቆንጆ እኮ ነኝ በማለት ራሷን ካበች። እንደዚህ አይነት ቆንጆ ሴት አግኝታ መቼም ለልጇ እምቢ የምትል እናት አትኖርም እያለች ለራሷ የልብ ልብ ሰጠች። ብዙም ሳትቆይ የእጅ ቦርሳዋን አንጠልጥላ ከቤት ወጣች። ከዛም ባስ ውስጥ ገባች። ግማሽ መንገድ ላይ አንዲት እናት ብዙ ዕቃ ተሸክመው መጡና እባክሽን ልጄ፣ እኔ መስኮት የሌለበት ቦታ መቀመጥ አልወድም፣ ጠጋ በይልኝ አሏት። ስለተጠጓት ራሱ እየተጠየፈቻቸው ፊቷን እንደ ሐምሌ ደመና አጥቁራ አዎ አልፈልግም፣ እኔ እኮ ነው ቀድሜ የተቀመጥኩት፣ ስለዚህ አይሆንም አለቻቸው። እሺ ልጄ ይቅርታ ብለው ዝም አሉ። ከዛ ከባስ ውስጥ ወጥተው ታክሲ ጠበቁ። አንድ ታክሲ መጣና ለአንድ ሰው ብቻ የሚሆን ቦታ ነው ያለው አለ። ሴትየዋም እባክሽ ልጄ በጣም አጣዳፊ ችግር አለብኝ፣ ቶሎ ቤትን መድረስ አለብኝ፣ በዛ ላይ የተሸከምኩት ዕቃ በጣም ከብዶኛል፣ እኔ ልግባ፣ አንቺ ሌላ ታክሲ ጠብቀሽ ነይ አሏት።
አዎ ምን አይነት አሮጊት ናት! ይህ ታዲያ የኔ ችግር ነው እንዴ? ከኔ ጋር ምን አገናኘው? ኡፍ ብላ ገፈታትራ ታክሲ ውስጥ ገባች። ቤት እንደገባች ከፍቅረኛዋ ጋር ሰላም ተባብለው እናቴ የት አሉ አለችው። አይ ገበያ ሄዳለች፣ አሁን ትመጣለች። እንዳውም እኮ አልቆይም ብላ ነበር፣ ትራንስፖርት አጥታ ይሆናል ትመጣለች አላት። ልጅቷም መቼም እናትህ እንደዚህ ቆንጆ የሆንኩ ልጅ አግኝተው በጣም ነው ደስ የሚላቸው አለችው። ቁንጅናዋን እየነገረችው እንዲያረጋግጥላት አስባ፣ እሱም ትክክል ነሽ፣ እርግጠኛ ነኝ እማ በጣም ትወድሻለች አለ። እንደዚህ እያወሩ ሳለ እናቱ በሌላ ታክሲ ትንሽ ቆይተው ቤት ደረሱ። ቤት ሲሄዱ መንገድ ላይ እንደዛ ስትገለምጣቸው መጥፎ ፊት እያሳየች እየሰደበቻቸውና እያወረዳቻቸው የነበረችው ሴት ቤት አገኟት። ቤት ሲሄዱ መንገድ ላይ እንደዛ ስትገላመጣቸው መጥፎ ፊት እያሳየች እየሰደበቻቸውና እያወረደቻቸው የነበረችው ሴት እቤት አገኟት። ልጄ ይቺ ባለጌ ሴት እዚህ ምን ትሰራለች? አሉት። እማ ይቺ እኮ ፍቅረኛዬ ናት አላቸው። ከዛ የሆነውን ነገር ሁሉ ነገሩት። እሱም ወደ ፍቅረኛው አይኑን አፍጥጦ እውነት ነው ወይ ብሎ ጠየቃት። አዎ ግን እኮ ያንተ እናት መሆኗን አላውቅም ነበር አለችው። ምንም ጸጸት በሌለው ደረቅ ንግግር። እናት ያው እናት ናት። ሲጀመር የኔ እናትን ወዶ የሌላውን እናት መጥላት የአስተሳሰብ ጉድለት ነው ብሎ አባረራት ይባላል። ውድ ተመልካቾቻችን፣ በእርግጥ ሴት ልጅ ለምን ቆንጆ ሆነች የሚል ተቃርኖ አመለካከት የሚኖረው ሰው ያለ አይመስለኝም። ግን ይህን ቁንጅና ደግፎ እስከ መጨረሻው የሚያዘልቀው ውስጣዊ መልካምነት፣ እምነት፣ ጽናት፣ ጥሩ አመለካከትና ፍቅርን የመሳሰሉ ሰናይ የሆኑ ውስጣዊ ስብዕና መሰረቶች ያላት ሴት ብትሆን ቁንጅናዋን እንደ ጽጌረዳ አበባ ያፈካታል እንጂ አያፈርሰውም። ይቺ ሴት ራሷን ከመጀመሪያው አንስቶ የተጨነቀችውና የተዘጋጀችው ለውጫዊ ውበቷ ነው። ራሷንም ለሰው ልታሳይ የፈለገችው የውጫዊ ማንነቷንና ውበቷን ነው። ነገር ግን ሰዎች ራሳቸውን በውጫዊ ማንነታቸው ብቻ ሳይሆን በውስጣዊ ማንነታቸውም ሊመዘኑ ይገባል። ሰው አክባሪነት በአጠቃላይ ሰው ስለሆነ ብቻ እንጂ ጠቆረ፣ ገረጣ፣ ቀጠነ፣ አጠረ ተብሎ ተለይቶ አይደለም። እናቶችና ደግሞ አባቶችንም ማክበር ሃይማኖታዊና ሲወርድ ሲዋረድ የመጣ ባህላችንም ጭምር መሆኑን መዘንጋት የለብንም። ሰው በለበሰውና በውጭ ማንነቱ ብቻ ተለይቶ ሊታይ አይገባም እንላለን። በዚህ አጋጣሚ ክብር ለእናቶች እላለሁ። ውድ ተመልካቾቻችን ከዚህ ቪዲዮ ጥሩ ትምህርት እንደቀሰማችሁ እናምናለን። ቪዲዮ ከተመቻችሁ ሌሎች እንዲደርሳቸው like እና share ማድረጋችሁን አትዘንጉ እያልኩ የዛሬውን ቪዲዮ በዚህ አጠቃልላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቸር ሰንብቱ።